አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም አላችሁ፣ ሰላም አመሻችሁ። እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። በያላችሁበት ዓለም ዳርቻ ያለ እዝነት ረህመት አይለያችሁ። ለቤቴ አዲስ የሆናችሁ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። እንግዲህ ያው ዛሬ እያላችሁ ብቅ ያልኩት የሩዝ መስሪ አሰራር ከመጀመሪያው እስከ መጨረሻው አሳይቻችኋለሁ ማለት ነው። አሁን ደግሞ ኑ እንብላ። እንግዲህ ያው ሩዛችንን ጨምረናል ማለት ነው። ዶሮም ባይሆን አላደረግኩም እኔ ዶሮ ስለማልፈልግ ነው። እንዲህ በአረንጓዴ ቅጠል ሸብረቅ አድርጌ ሩዝ መስሪ ይዤ ብቅ ብያለሁ ማለት ነው። ሲንቅመሰው ብስሚላ። ስለሜተሽ ስለሜተሽ ቢሰራ ቢቀባ እኩል ነው ወይ ሴት ወይ እያልኩኝ የረሂማ ዋናት ሊቀመንበሪት በጣም ነው የሚጣፍጠው። በነገራችን ላይ በደንብ አድርጋችሁ ከሰራችሁት ሩዝ መስሪ ይጀንን እና ሁላችሁም እንግዲህ ከወደዳችሁት ይህንን አሰራር like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱ። በቅንነት ቅንነት ያሳድጋል እንጂ አይቀንስም። ሁላችሁም በቅንነት እህታችሁን share share እያደረጋችሁ አበረታቱኝ ነው የምለው። ቤተሰብ ያልሆናችሁ በቅንነት ቤተሰብ እየሆናችሁ ሁላችሁም አበረታቱኝ እላለሁ። ውድ ተመልካቾቼ ትንሽ ተላደገ ትልቅ ስለማይሆን ሁላችሁም share share እያደረጋችሁ አበረታቱኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርጎ በሀገራችን ላይ ከቤተሰቦቻችን ጋር ምንኖር ያድርገን። ሁልጊዜ ሁልጊዜ የሰው ሀገር ይመራል፣ ሁልጊዜ የሰው ሀገር ይደህማል እና በሀገራችን ላይ ከቤተሰቦቻችን ጋር ተደወለ ነበርና እንደ ሁላችንም በየሃይማኖታችን ለሀገራችን ሰላም፣ አንድነት፣ ፍቅር ዱዓ እናድርግ ማለት ነው። ሁላችንም ሀገራችን የዙሮዋን ሰላምነት፣ አንድነት፣ ፍቅር ያምጣ። ኢትዮጵያ ሰላም ትሆን፣ አንድነቷ ይምጣ። ሀገራችንን የድሮዋን ፍቅር ያምጣልን፣ ዘረኝነትን ያጥፋልን። ሙስሊሙ ክርስቲያኑ ተዋዶ የሚኖርባት ሀገር፣ ግማሽ እንጀራ ለሁለት ተበልቶ የሚኖርበትን ሀገር ዛሬ ሀገራችን ፈራርሶ እንደ ድመትና እንደ ውሻ ሆኖ ነውና በሀገራችን ላይ ሰው የሚኖረው። አላህ ሱብሃነሁ ወተዓላ የሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። በስደት ላይ ሆነው ለታመሙ ወገኖቻችንም አላህ ሱብሃነሁ ወተዓላ።
ብስሚላ ወተቱንና ሩዙን ባንድ ደበላልቄያለሁ ማለት ነው። አሁን እንግዲህ ወደ መጨረሻው እየሄድን ነው። ማሻአላህ ተባረካላ። አሁን እንግዲህ ብዙ አይደለም እየበሰለ ነው ማለት ነው። እና ውዶቼ እንግዲህ ሀገራችንን ሰላም አድርጎ በሀገራችን ላይ ይሰብስበን። እናንተም ደግሞ አበረታቱኝ፣ share፣ subscribe፣ like እያደረጋችሁ የተሻለ ቪዲዮ እንዲሰራ አበረታቱኝ ማለት ነው። እናንተ ካበረታታችሁኝ እኔም ደግሞ የማልሰራበት ነገር የለም። ወደፊት ደግሞ በተሻለ ነገር ሰርቼ ብቅ ለማለት ዝግጁ ነኝ ማለት ነው። ስለዚህ በዚህ መልኩ እንግዲህ ሩዛችን እየበሰለ ነው። አሁን ብዙ እንትን አንለውም ማለት ነው። ይሄ ምንድን ነው ስሙ? እንደዛ አድርገን ገጠም እናደርገዋለን። ማሻአላህ ተባረካላህ። አሁን እንግዲህ ገጠም አድርገን እንተወዋለን ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ዛሬ የማሳያችሁ የሩዝ መስሪ አሰራር ነው። ሩዝ መስሪ አሰራር እንዴት ነው የምንሰራው? ይህስ የሚንተከተከው ምንድን ነው? ይህ አሁን የምታዩት የዶሮ መረቅ ነው ማለት ነው። ዶሮውን ዝም ብዬ ከአንድ ሽንኩርት ጋር አብስየዋለሁኝ። አብስዬ ግን ዶሮውን እዳር አውጥቼ ዶሮ እንደምታዩት በዚህ መልኩ ስንያ ላይ አድርጌዋለሁ። ቅመማ ቅመሞች ቀብቼ እንትን እለዋለሁ ማለት ነው። ፍርን ውስጥ አደረገው። አሁን ግን እዚህ መረቁ ውስጥ አንድ ሟጂ ብቻና ጨው ነው የማደርገው። ከዛም እዚህ የታጠበውን ሩዝ መስሪ አረጋለሁ ማለት ነው። በምንድን ምንድን ነው ሩዝ መስሪ ለመስራት የሚያስፈልገን? ትንሽ ዘይት እዚህ መረቁ ላይ ጠብ አድርጌያለሁኝ። ከዛም ደግሞ ሩዝን በደንብ አድርገን እናጥባለን፣ ጨው እናደርጋለን። ከዛ ሄል ካለን ሄል እናደርጋለን ማለት ነው። እሱን አድርገን በደንብ እናንተከትከዋለን። ብስሚላህ። ከዛ መጨረሻ ላይ ግን ሩዙ ከበሰለ በኋላ ምንድነው የማደርግበት? ወተት አደርግበታለሁ ማለት ነው። አሁን ሩዙን ጨምሬያለሁ። በደንብ እንዲበስል እናማስለዋለን። ምክንያቱም ከያዘ የመጎርነን ባህሪ እንዳያመጣብን ማለት ነው። እስከ በሰለ ድረስ እጃችን ከሱ ላይ መለየት የለበትም። አሁን ግን ወተቱን ስላልጨመርኩ ገጠም አድርገውና ትንሽ አንድ 5 ደቂቃ እንተወዋለን ማለት ነው። ከበሰለ በኋላ ግን ሩዙ ከበሰለ በኋላ ወተቱን እንጨምራለን ማለት ነው። ቀላል አሰራርና አስቤዛ ብዙ አስቤዛ የማይወስድ ቀለል ያለ አብሶ ለልጆች የሚሆን በጣም የሚጣፍጥ ሩዝ በወተት አሰራር ነው ማለት ነው።
እንግዲህ እንደምታዩት ወተቴን እዚህ አዘጋጅቻለሁ። ብስሚላ። ወተቱ ላይ ቀዝቃዛ ውሃ ነው የምታደርጉት። እንደዚህ ካደርጉና በደንብ ካማሰላችሁት በኋላ ከጨምሩታላችሁ ሩዙ ጋር ማለት ነው። ግን እንዳይፋትል በደንብ ታማስሉታላችሁ። ካማሰላችሁትና አዋህዳችሁት በኋላ ምንድነው የምታደርጉት? አሁን እንግዲህ ወተቴን ከሩዝ ጋር ጨምራለሁ ማለት ነው። ቢስሚላህ። አልተመቸኝም፣ እየጨመርኩ ለማሳየት። ቢስሚላህ ራህማን ራሂም። እንግዲህ እንደምታዩት በዚህ መልኩ እየበሰለ ነው። ማሻአላህ በደንብ እንዲበስል አሁንም እንተወዋለን። ሟዥና ጨው ብቻ ነው ያደረኩት፣ ያረኩት ነገር ሌላ የለም። ሁለት ሀባ ሄል ሩዙን ማነው ስጋውን ትታበስሉ ሁለት ሀባ ሄልና አንድ ሙሉውን ሽንኩርት ዝም ብላችሁ ልጣችሁ ሳትከትፉ ትጨምሩታላችሁ ማለት ነው። ምክንያቱም የዶሮውን እንትን እንዲያጠፋው ማለት ነው። ምንድን ነው የሚባለው? ሽታ ጠረኑን እንዲጣፍጥ ያደርገዋል ማለት ነው። አሁን ይሄንን እንግዲህ በመረቁ ብቻ ነው እያበሰልኩት ያለሁት። መጨረሻ ላይ እንትን ወተቱን እጨምርበታለሁ። ከዛ በኋላ ያው እንግዲህ ወደ ምግብ እንሄዳለን ማለት ነው። በጣም አሪፍ ምግብ ነው፣ ትወዱታላችሁ ሁላችሁም። ልጅ ላላችሁ አብሶ ብትሰሩ አሪፍ ነው ማለት ነው። ምን አልክን share share እያደረጋችሁ ብታበረታቱኝ። እንደው ሰው ተመናቅሮት አልወጣ ኸይረ ነገር መቼም ያው አናበረታታም። ግን አሁን ተገላልጬ ወይም ተመነቃቅሬ ብወጣ አረ ለምን እንደዚህ ሆንሽ፣ አረ ለምንድን ነው ለማለት ሁሉም አስተያየት ለመስጠት ይገባል። ኸይር ነገር ክንሰራ ግን አስተያየትም ሆነ ለማየትም ይከብደናል። እና አላህ እንግዲህ ሁላችንም ወደ ኸይር ነገር ይሰብስበን ነው የምለው። አሁን ብዙ ዩቱበሮች ተፋታና ገባን ምናምን ሲሉ በጣም ይታያል። ዝም ብለው ግን ጥሩ ስራ ሲሰሩ የሚያበረታታቸው የለም። አሁን ለምሳሌ ሊቶፊቅን መውሰድ ከችላላችሁ። ሊቶፊቅ አሁን በፊት ደህና እየረዳ እንደዚህ የተቸገሩትን ምናምን ደህና እየሰራ በቃ ማሻአላህ ደህና እየተንቀሳቀሰ ነበርና ግን እይታው ያን ያህል አልነበረም። አሁን ግን ከሶፊ ጋር ተፋታሁ እንደዛ ያልኩ እንደዛ አመጣት ይባል ማሻአላህ ያው እንግዲህ ተመልካቹም subscribe ማድረጉ በረከተ ማለት ነው። ምክንያቱም እንዴት እንደሆኑ ለማየት ግን ኸይር ነገር እየተሰራ ግን ምን አልበናበረታታ ወላሂ ስንት ራሱ ዳዋ የሚያደርጉ፣ ስንት ቁርአን የሚቀሩ፣ 100,000 ያልገቡትን የሚያብዱትን ወሰደው አመጣ የሚሉትን በ2 ወር በ3 ወር 100,000 ይገባሉና ስንት ኡስታዞች ለኛ ብለው እኛን ለማስተማር ብዙ እየደከሙ የእነሱን ቪዲዮ የማናየው አለና እንደው እስኪ ኸይረ ነገር ለሚሰሩት ላይ ብናይላቸው። የኔን ተውት እንግዲህ፣ ካልተወደዳችሁ share like ያደርጋችሁ ትሄዳላችሁ። ግን ስንት ስራችን ብለው የሚደክሙ ኡስታዞች አሉ ለእኛ ብለው እኛን ለማስተማር እና ወደ ኸይሩ ነገር እንደ ሁላችንም ብንሳተፍ ጥሩ ነው ነው የምለው። አሁን እንግዲህ ዶሮዬን እንደምታዩት በዚህ መልኩ ቅመማ ቅመሞችን አድርጌያለሁ። መጨረሻ ፍርን ውስጥ ነው የምጨምረው ማለት ነው። በነገራችን ላይ ዶሮ በስሏል። ያው ትንሽ አይቀንበር እንድል ነው እንጂ ዶሮውን አብስየዋለሁ ማለት ነው። ምክንያቱም ዶሮውን አብስዬ በዶሮ መረቅ ነው እየሰራሁ ያለሁት እንትኑን ሰሊጉን። እንደምታዩት እንግዲህ ዶሮዬን በዚህ መልኩ ሽብብ አድርጌ እንትን ውስጥ ጨምረዋለሁ ማለት ነው፣ ፍርን ውስጥ። አሁን እንግዲህ በዚህ መልኩ ጋዝ ውስጥ ጨምሬዋለሁኝ። የአንድ 10 ደቂቃ ያህል እና አወጣዋለሁ ማለት ነው። ማሻአላህ። ስለዚህ አሁንም ሩዛችን እየበሰለ ነው። በነገራችን ላይ በስሎ ውስጥ ያበቃ ድረስ እጃችን ከሱ ላይ እንትን ማለት የለበትም። ምክንያቱም እንትን ይላል፣ ይጎረንናል። ስለዚህ እስከ ጨረስን ድረስ እሳቱን ቀነስ አድርገን ማማሰል አለብን ማለት ነው። እንግዲህ ካሁኑ ወተቱን መጨረያ እየደረሰ ነው። ብዙ እንደምታዩት እየበሰለ ነው። ማሻአላህ ተባረካላህ። አሁን ደግሞ እንግዲህ ወተቱን ጨምርና ደግሞ ትንሽ የአንድ 10 ደቂቃ ያህል ገልበጥ አደርገዋለሁኝ፣ አመሳስለዋለሁኝ። ከዛ በኋላ ዶሮአችን ከበሰለ በኋላ ደግሞ ወደ ማቅረባችን ወደ መብላታችን እንሄዳለን ማለት ነው። እንግዲህ ያው ምሳ ያልሰራችሁ ወደ እኔ ቤት ጎራ በሉ ብያለሁኝ እና በቅንነት አበረታቱ ነው የምለው። እህታችሁን በቅንነት ማበረታታት ምን ችግር አለው? ሁላችንም ወደ ኸይሩ ነገር እንመጣለን። ሰው መጥፎ ነገር ሲሰራ ብቻ ሳይሆን ኸይርም ነገር ሲሰራ ብታበረታቱ ጥሩ ነው ነው የምለው። ማሻአላህ ተባረከላህ። እንደምታዩት እንግዲህ በዚህ መልኩ ሩዛችን እየበሰለ ነው ማለት ነው። እንግዲህ ያው ምሳ ያልበላችሁ ወደ እኛ ቤት። በነገራችን ላይ ሩዙን መጠጥታ ያደርገው ነው ውሃው የምታወጡት። ምክንያቱም መጠጥ ታደረገው እንትን ይላል፣ ድርቅ ይላል። ስለዚህ ውሃው በደንብ መጠጥታ ያደርገው ተተዋችሁት ግን በጣም አሪፍ ነው ማለት ነው። እና እንግዲህ አብሶ ደግሞ በስጋ ቢሰራ በጣም ነው የሚጥመው። ከዶሮውም በስጋ ብትሰሩት የተመረጠ ነው። እና ውዶቼ እንግዲህ በዚህ መልኩ ሩዜን ሰርቼ ወደ መጨረሻው እየሄድኩ ነው። ሁላችሁም እንግዲህ ካበረታቱኝ ኢንሻአላህ። እንግዲህ በዚህ መልኩ ሩዛችን በስለዋል ማለት ነው ውዶቼ። ማሻአላህ ተባረከላህ።